አርፈን በአንድ ልብ አርፈን አብረን የሰማነው የፍቅር ዘፈን ሆነብን ትዝታ ዞሮ
ሰላም ሰላም ውድ ቤተሰቦቻችን፣ እኛ ደህና ነን፣ እግዚአብሔር የተመሰገነ ይሁን። ከስንት ጊዜ በኋላ ዛሬ ተመልሼ መጥቻለሁ ማለት ነው። እንደምታውቁት ያው ከሳሚና ከሙጋ አልነበርኩኝም ሰሞኑ። ያልነበርኩበት ምክንያት ያው ቀስ ብዬ የምነግራችሁ ይሆናል። በጣም ከባድ ሁኔታ ውስጥ ስለነበርኩ ነው እና አሁንም ግዴታ ስለሆነብኝ ነው እዚህ ጋር መጥቼ የመጣሁትም ግዴታ ስለሆነብኝ ነው እና ዛሬ ግን የመጣሁበት ምክንያት ያው ሙዬ እንደምታያት ችግር ላይ ናት። እናንተም እንደምታዩት በጣም ከባድ ሁኔታ ላይ ናት። እንደገና ደግሞ እርጉዝም ሆና እንደዚህ መሆኗም በጣም ከባድ ነው። ስለዚህ እኔም እሷ ያለችበት ሁኔታ አስገድዶኝ ነው ማለት ነው የመጣሁት። እኔም በጣም ከባድ ሁኔታ ላይ ነው ያለሁት፣ ግን የእሷን ደግሞ ስለሚብስ እኔ ትንሽ ስለምሻል ግዴታ እሷን ማግኘት ስላለብኝ ዛሬ መጥቻለሁ ማለት ነው። ዛሬ የመጣሁት በቃ ግዴታ እሙዬ ጋር ሄጄ ቤት ላናግራቸው ስለፈለኩ ነው፣ እሷን ላገኛት ማለት ነው። እሙዬ አሁን ላይ ያለችበት ሁኔታ እንኳን ለማውራት ያው እኔ ሁሌም ስለምከታተላት ነው እና በመጀመሪያ እኔ የወጣሁትኝ ይሄ ችግር ሳይፈጠር በፊት ነበረ እና ችግሩ ደግሞ የተፈጠረው እኔ ከሄድኩ በኋላ ነው እና ግዴታ አሁን የእሷን እንደዚህ እየተጨናነቀች እንደዚህ የሆነች ደግሞ አላስችል ብሎኝ ነው እንጂ እኔም ያለሁበት ሁኔታ እነሱ ጋር መምጣትና እሷን ማየትም ያው የምችልበት ሁኔታ ላይ አይደለሁም። ግን ግዴታ በቃ ግዴታ እሷ ጋር መጥቼ እሷን አይኗን ማየት ስላለብኝ ግዴታ ዛሬ እሷ ጋር እሄዳለሁ ማለት ነው። እና እኔ እንጃ እሷ እኔን ስታየኝ ራሱ ምን እንደምትለኝ በጣም ከባድ ነው፣ መገመት ራሱ አልችልም። ምክንያቱም የወጣሁበትም ምክንያት በጣም ከባድ ስለሆነ እናም ደግሞ እሷ ይሄ ሁሉ ነገር እየሆነች ምንም ቢሆን ከእሷ ጎን መሆን ነበረብኝ። ግን ደግሞ ከእሷ ጎን ለመሆንም እኔም ደግሞ ያለሁበት ሁኔታ በጣም ከባድ ስለሆነ ከእሷ ጎን ለመሆን አልቻልኩም። ስለዚህ ዛሬ ምንም ቢሆን በቃ ምንም ምንም ማድረግ ስላልቻልኩኝ ግዴታ አይኗን ብቻ ማየት ስለፈለግኩኝ ገብቼ የሚሆነውን ነገር አይኗን በቃ ላያት እፈልጋለሁ ማለት ነው። እናን ደግሞ ያው ከቤት ስወጣ ማንም ያየኝ ሰው የለምም። ምንም እንደሆነ የትም እንደሄድኩ የት እንደደረስኩ የሚያውቁት ነገር የለም ነበር እና ዝም ብዬ በቃ ከመሬት ተነስቼ ነው ልብሶቼን ይዤ ምናምን የወጣሁት ማለት ነው። እና አሁን እኔ እንጃ ምን እንደሚፈጠር ቤት ስገባ ተመልሼ ላያት ሲሄድ ምን እንደሚፈጠር ምን እንደሚሆንም ምንም በቃ ማቀውም ነገር የለም። እና ደግሞ ቤተሰቦቻችን ያው እንደምታዩት እኔ ጋር ሰው አለ፣ ከኔ ጋር ብቻዬን አይደለሁም። እና ደግሞ ቤት ምገባው ብቻዬን ነው። አንተ እዚሁ ትጠብቀኛለህ ማለት ነው። ለምን መግባት የለብህም፣ የሆነውን ነገር እኔ ራሴ ገብቼ አይቻት እመጣለሁ ማለት ነው።
አይ ግን አብሬሽ ብገባ እኔ በጣም ነው ደስ የሚለኝ
ነበር፣ ግን አይደለም አንተ መግባት የለብህም። አንተ እዚሁ ነው የምትጠብቀኝ። በቃ እኔ ገብቼ እመጣለሁ ማለት ነው። በዚህ ሁኔታ ላይ ሰውን መግባት ያለብህ በምትገባበት ሰዓት ትገባለህ። ስለዚህ እኔ አሁን ገብቼ የሚሆነውን ነገር አድርጌ ብመጣ ይሻላል ማለት ነው። እና መጣሁ፣ በቃ መጣሁ። እና ያው እየደረስን ነው እንደምታዩት፣ ግን ምን እንደሚፈጠር ማውቀው ነገር የለም። ደግሞ ውስጤ በጣም እየፈራ ነው። የሚገርማችሁ ነገር እንደምታዩት ግቢ እየደረስኩ ነው፣ እየገባው ነው። ግን ምን እንደሚፈጠር አላውቅም። ውስጤ ደግሞ በጣም እየፈራ ነው። ምክንያቱም አለምንም ምክንያት ዝም ብዬ ስለወጣሁኝ ማለት ነው። ስለዚህ የሚገርመው ነገር በጣም እየደነጋገጥኩ ነው። ግን ደግሞ ግዴታ አይኗን ማየት ስላለብኝ እና ቤተሰቦቻችን ቤት እየደረስኩ ነው። ግን እንዴት ብዬ አንኳኩቼ እንደምገባ በጣም እየፈራሁ ነው። ብቻ እግዚአብሔር የሚፈጠረውን ነገር አላውቅም።
እስካሁን ድረስ? ቆይ መጀመሪያ ምን ሆነሽ ነው? ቆይ ምን አድርጌሻለሁ? ቆይ እሜት እንደዚህ እንትን ያልሽው የጠፋሽው?
ሆነን እኔና አንቺ በአንድ ልብ አርፈን፣ በአንድ ልብ አርፈን።
እንዴት መታሻው?
አብረን የሰማነው የፍቅር ዘፈን ሆነብን ትዝታ ዞሮ።
የት ሄደሽ ነው?
አብረን ያሳለፍነው በምን ይረሳኛል?
አታልቅሽ። ቆይ ምን ሆነሽ ነው? ምን ሆነሽ ነው? ቆይ መጀመሪያ ምን ሆነሽ ነው? ቆይ ምን አጥፍቼብሽ ምን አጉድዬብሽ ነው? ቆይ አንቺ እንደዚህ የምታደርግኝ? እኔ ቢያንስ እንኳን ያለሁበት ሁኔታ ታውቂያለሽ አይደለ?
ከየት ነው የመጣሽው?
እንዴት መጣሽ? ቆይ ዛሬ እንደገና ደግሞ ምን ሆነሻል? ቆይ እንዴት ነው? ቆይ ማለት እንዴት አስቻለሽ? ቆይ በእኔ ማለት ነው እንደዚህ እያየሽ መቼም ታያለሽ ሚዲያ ላይ እየሆነ ያለው ነገር ታያለሽ። የሁሉ ጊዜ አስችለሽ እንደዛ ሲሆን ባዕድ እንኳን የማያቀኝ ሰው እንኳን ተጨንቆ ስንት ነገር እየሆነ ማለት ነው። አንቺ እንዴት አስችሎሽ እስካሁን ድረስ ቁጭ ያልሽ? እሚት
የት ነበርሽ አንቺ?
ስልክሽ ለምንድን ነው የምትዘጊው? ሰው ሲደውልልሽ ቢያንስ እንኳን እኮ ያለሽበት ቦታ እንኳን ባትናገሪ ደህና መሆንሽን ሰው ያውቃል።
ቁጭ በይ እንጂ።
ቁጭ በይ እስኪ፣ ቁጭ አድርገሽ አውሪያት። የት እንደ ቁጭ በይ እስኪ። እሚት የት ነበርሽ? ቆይ እ ይህን ሁሉ ሰዓት የት ነበርሽ? ቤታችን እንደዚህ ሲበጠበጥ እ
ችግር ተፈጥሯል፣ ችግር ተፈጥሯል ብለሽ ታወራለሽ ለሰው፣ ግን የተፈጠረብሽ ችግር ወይም ደግሞ ቤት ውስጥ እዚህ ቤት ውስጥ ደግሞ ምን ችግር ይዘሽ እንደሄድሽ አትናገሪ። እኔ ለአንቺ እንደዚህ ነኝ። እኔ አንቺና እኔ እንደዚህ ነን። በቃ
ታውቂያለሽ እኮ እኔ ከባድ ሁኔታ ላይ ካልሆንኩ አንቺ ላይ እንደማልጨክን።
እና ቢያንስ ሰው ትንሽ ያስባል እንኳን አትይም። እንደገና ደግሞ እንዴት አይደለም ቢያንስ ማለት አሁን ሰሞኑ እንኳን እየጌሽ ያለሽው ነገር ማለት ነው እንዴት አስችሎሽ ዝም ብለሽ ቁጭ አልሽ?
እሱን ተይው እስኪ፣ እሱን ስለሱ በኋላ እናወራለን።
ነው ወይስ እኔ የማላውቀው ነገር አለ? እዚህ ቤት የተፈጠረ ነገር ሌላ ነገር አለ
እኔ የት ነው አንቺ የሆንሽው ነገር አለ? የሆነ ጥቃት ምናምን ደርሶብሻል ወይስ ምን ሆነሽ ነው? ታግተሽ ነው ወይስ ምንድን ነው? ቤት ስንደውል ቤት የተወሰነ ሰዓት ቤት ነበረች አሉኝ። እሱንም 2 ቀን 3 ቀን ምናምን ማለት ነው ከሄድሽ ወዲህ። ከቤት ውስጥ ሰው እንዴት ብን ብሎ ይጠፋል? ችግር እንኳን ብናደርስብሽ እኮ መናገር ትችይ ነበር አይደል?
የት ነበርሽ?
ምን እንደሆንሽ እኮ ለእሷ ለእኔ መንገር ሊደብርሽ ይችላል። ለእሷ ቢያንስ አትነግሪያትም? ከመሬት ተነስተሽ ሆነ የደበረሽ የከፋሽን ነገር መናገር ነው ወይስ ጨርቅ ሰብስቦ ልም ብሎ መጥፋት ነው?
ልብሷ መቼ ይዛ ሄዳለች?
ትንሽ ልብስ ይዛ ሄዳለች እኮ እያየው ነበር እኔ ውስጥ። ከዛ ቤት ስደውል ደግሞ ቤት መታ ነበረ። ከዛ ግን ተመልሳ ሄዳለች፣ ያለችበትን አናውቅም ነው ያሉኝ። ስልክሽ አይሰራ፣ ቢያንስ ጥሩ ጊዜ ስላሳለፍ ነው ብለሽ ማለት ነው። እሚ እንዴት ትጠፊያለሽ? ይሄን ያክል እንዴት ትጠፊያለሽ? እሷ እኮ ያኔ እኔ ያጠፋሁትን ጥፋት በሰማች ጊዜ እኮ ቤት ውስጥ ዮናስ ነበረ ስንት ነገር ሲያደርግ ነበር። ቢያንስ አላይሽም? ቪዲዮ ላይ አላይሽም?
አይቻለሁ።
እና ቪዲዮ ላይ አይተሽ እንደዚህ ጨክነሽባት ትቀሪያለሽ?
እኔ እኮ እሷ ላይ እኮ አልጨክንም ነበር፣ ግን ያለሁበት ሁኔታ ነው ያስጨከነኝ። ምንም ማድረግ
ምንድን ነው የሆንሽው? ንገሪን እሺ። ምንድን ነው እሱ የሆንሽው? የተጎዳሽው ነገር አለ?
ሰው ጎዳሽ ወይም ደግሞ የተሳለፍሽው ነገር አለ? የተፈጠረ ነገር አለ? ምን አይነት ችግር ቢገጥምሽ ነው እንደገና ስልኩን ሰው ሲሙን ዘጋግቶ ምናምን ሲም ምን አስቀይረሽ? ሲጀመር ስልክ ምንም የሚያስቀይር ነገር አለ? የፈለገ ነገር ቢገጥም ሰው ቢያንስ የሆነ ነገር እኮ ለቤተሰብ ይነግራል። ለአንድ ሰው
ነገር እኮ ነው የሚያስቀይርሽ እንጂ እኮ ዝም ብዬ አልቀየርኩም። እኔ
የፈለገ ይሁን የፈለገ ማለት ነው። እንዴት እንዲህ ታደርጊያለሽ? ቢያንስ ማለት ነው እንዴ ቢያንስ ይሄ ህፃን ልጅ አልናፈቀሽም? እሺ ሌላው እኛስ እሺ እንደፈለገን እንሁን። ይሄ ህፃን ልጅ አልናፈቀሽም ነበር?
ለምን ደግሞ አይናፍቀኝ?
እና ታዲያ እሺ ምን እንደሆንሽ ንገሪኝ፣ ንገሪኝ። እሺ ያለውን ነገር የሆንሽውን ነገር ማለት ነው።
አንተ የምታውቀው ነገር ካለ
እኔ ምንድን ነው እሱ የማውቀው? አንቺ ምናልባት የምታውቂው ነገር ካለ እልም ብላ ጠፋች ከቤቱ። ቤት መሄዷን መድረሷን አውቃለሁ። ከዛ መልሼ ስደውል ሌላ ቀን እንደሄደች ነገሩኝ። ከዛ ማለት ነው ከዛ ወዲህ ማውቀው ነገር የለም፣ ማውቀውም ታሪክ የለም። ገባኝ። በምን ሂሳብ ነው ይህን ሁሉ ሰዓት የሆነ ቦታ የምትሆኝ?
የምለውን ነገር ግራ ገባኝ። እኔ እንጃ። አሁን እኮ አንቺ ምክንያትሽ ለምንድን ነው የማትናገሪው? የጠፋሽበት ምክንያትና ከቤተሰብ እንደዚህ አርቆ ያስጨንቆ እኔ ምንም ነገር ማውራት አልፈለኩኝም። ዝም ነው ያልኩት። ሰው ሲጠይቀኝ ራሱ አለች ነው የምለው። አለች በቃ አለች። ምክንያቱም እነሱ እየሞከሩ ያሉት ነገር ቤተሰብ እየሞከረ ነው በግላቸው እየተፈለግሽ ነው። ግን ደግሞ እስከ መጨረሻው ድረስ ሳይኬድ የሆነ ነገር መባል አልተፈለገም። እሱ ያስቀየመሽ ነገር አለ፣ የተናገረሽ ነገር አለ።
እኔ ከእናንተ ጋር ምንም በእናንተ ጋር ምንም የለብኝም። የራሴ ችግር ነው
እኮ ሰው የራሱን ችግር እኮ ለቤተሰብ ይናገራል።
እሺ ወይ አሁን ሌላ ጊዜ ቁጭ ብላ ተረጋግታ ታወራናለች ወይ የሚበላ ነገር አለ።
ስለሚበላው ነገር ሳይሆን እኔ እያሰበኛለሁ የሆነችው ነገር አንደኛ
እሷን አይኗን አይቼ ብቻ ለመሄድ ነው የመጣሁት።
ነው ማለት አይደለም።
የት ነው የምትሄጂው? የት ነው የምትሄጂው? የት ነው የምትሄጂው ደግሞ?
እኔ እሷን ለማየት ብቻ ነው የመጣሁት፣ ምን ያለችበት ሁኔታ እናም ደግሞ ይቅርታ
መጀመሪያ አይደለም ከይቅርታው በፊት ያለሽበት ቦታ የሆንሽው ነገር
እኮ ቀድመሽ
የተፈጠረውን ነገር የሆነብሽ ነገር አውሪ። እዚህ ቤት ስትወጪ ምንድን ነው በእናትህ እኔ ያዝልኝ፣ በእናትህ አይደለም አልፈልግም።
ቀድመሽ
እና ይቅርታ አድርጊላችሁ።
እሺ በቃ አንዴ ብቻ ይቅር በይኝ፣ ምክንያቱም ልሄድ ስለሆነ ማለት ነው።
እኔ እኮ ይቅርታ ማለት ምንም አልከበደኝም።
እኔ ይቅርታ
ይቅርታ አደርጋለሁ። ሲጀመር እኔ ከአንተ አውሬ ጋራ የትም ጥላኝ ልትሄድ አትችልም። አዎ አዎ፣ አንተ አውሬ ነህ ለኔ።
ማለት
ከዚህ በኋላ እኔ አንተ ላይ ጥላኝ አሁን መጣ የትም
አውሬ ከሆንኩ ምን እስከ ዛሬ ድረስ ምን አደረግኩሽ? እሷ ሰዓት ነው።
ከዚህ በኋላ ምን ታደርገኛለህ? ገለኸኛል እኮ ገለኸኝ እኮ አልቀበርከኝም እንጂ ምን ሌላ ነገር ምን አለ? አሁን መተሽ ደግሞ ጭራሽ ጥለሽ ልትሄጂ ነው?
እዚህ ጋር ስለ እኔና አንቺ
ግዴታ ያለውበት
የባሰ ሰዓት ላይ ጥለሽ ልትወጪ ነው? የትም አትሄጂም። ይቅርታ
እኔ እንትን የሚያስገድደኝ ሁኔታ ላይ ስላልሆንኩ ነው።
ይቅርታ አደርግልሻለሁ። የትም አትሄጂም። በቃ እኔ ወይ ገለሽኝ ዘግተሽኝ መውጣት ትችያለሽ። አለበለዚያ እኔ ችግር የለብኝም ይቅርታ ማለት ነው።
አሁን እኮ እኔ ከመጣሁም ሌላ ቀን እመጣለሁ። ምክንያቱም ሰውም አቁም ያለው እንደገና ደግሞ ትንሽ ብቻ አይተሻት ተመለሽ ተብዬ ነው የመጣሁት።
የምን ሰው ነው የምታቆሚው?
ሰው አለ ውጭ ላይ።
የምን ሰው?
ከማን ጋር ነው የመጣሽው?
ከኔ ጋር የመጣ ሰው አለ።
ምን ቤተሰብ ነው? ቤተሰብ ነው የሚታወቅ ሰው ከሆነ ለምን አይገባም ቤት?
ቤተሰብ ነው ወይ?
መግባት የሚፈልግ ሰው
አሁን እሱን ተይውና እዚሁ ሆነሽ እሷ ልትንከባከብ እርጉዝ እኮ ነው። አንቺ ምን አይነት ጨካኝ ብትሆኝ ነው?
እኮ ከመጣሁ እመጣለሁ።
ከእጇ በልተሽ አልጠጣሽም እንዴ?
ምንም
ለምን ጨካኝ ሆንሽ? ምንድነው እንደዚህ አውሬ ያደረገሽ? የሆንሽውን ነገር ካለ እኮ መናገር እኮ ነው።
ምንም አልሆንኩም።
የከፋሽ ነገር ካለ
እንድነቃ ደጋግማ ጠየቀች